በኃይሉ እንግዲህ ዶክተሯን ሄዶ አንቋታል። ያነቀበት ምክንያት ደግሞ ያው ከዚህ በፊት እንደነገርኳችሁ በፊት ቪዲዮ ላይ ማለት ነው፣ በኃይሉ እጁ ላይ መስተዋት ወቅቶት ነበረ። በዛ ምክንያት ቁስሉ ወደ ካንሰር ሲቀየር እንዴት አትነግሩኝም ብሎ ዶክተሯ ላይ በጣም ጮሆባት ነበረ። ነገር ግን ዶክተሯ ላይ ከመጮሁ በፊት ሕክምና እንዲያደርግ ነርሷ ነግራው ነበረ። የሰጠችውን መድኃኒት በአግባቡ መጠቀም እንዳለበት ደግሞ ደጋግማ ነግራው ነበረ። ነገር ግን ከባሰ በኋላ ቢያውቁት ትርጉም የለውም ማለት ነው። ወንድማማቾችን ያጋደለች የቤት ሰራተኛ ተከታታይ ድራማ ዛሬ ይዤላችሁ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሙስሊም ወንድሞቼ ሰላም ሰላም ብያለሁ። እንኳንን ለረመዳን አደረሳችሁ አደረሰን። መልካም የጾም ጊዜ ብያለሁ ሙስሊም እህት ወንድሞቼ። ያው ክርስቲያን እህት ወንድሞቼም እንግዲህ ጾምን ከጀመርን አንድ ሳምንት ሆኖናል። እግዚአብሔር ይመስገን። ጾሙን በሰላም ጀምሮ በሰላም ያስጨርሰን። ሙስሊሞችን መልካም የጾም ጊዜ፣ ክርስቲያኖችን መልካም የጾም ጊዜ ማለት እንወዳለን። ትናንትና ነበረ ቪዲዮ ልሰራ ያሰብኩትኝ ስላልተመቸኝ ነው ማለት ነው። እንግዲህ እዚህ ጋር ያው የረመዳን ስራ ጨቅ ነው። እንግዲህ አሁን ረመዳን ላይ ሁላችንም እንደምናውቀው ስራ ይበዛል። ያው እንግዲህ እህት ወንድሞቼ፣ በተለይ እህቶች ኩሽና ላይ የምትሰሩ ራሳችሁን እየጠበቃችሁ፣ ከራስ በላይ ንፋስ ይባል አይደል? ራሳችሁን እየጠበቃችሁ፣ ይከብዳል ከጾም ጋር እና ራሳችሁን እየጠበቃችሁ ስሩ ማለት እንወዳለሁ ማለት ነው። ዛሬ ወንድማማቾችን ያጋደለችው የቤት ሰራተኛ ድራማ ይዤላችሁ መጥቻለሁኝ። እንግዲህ በቀደም እንደነገርኳችሁ ሳራና በኃይሉ እንግዲህ ተንኮል ነው ስራቸው ወይም የተሰጣቸው character። አብዛኞቻችሁ ደግሞ ያው ወንድማማቾች ዳጊና ቢኒ፣ ዳጊ በተለይ በጣም ራስ ወዳድ ነው። ሰላምም እንትና ቢኒ ሲከፋ አትወድም። በነገራችን ላይ ስለ እሱ መጥፎ ነገር እየነገሯት እንኳን ስለ ቢኒ ታስባለች። ቢኒ አስተዋይና ብልህ የዋህ ነው፣ እሱ ተከፍቶ ማየት አልፈልግም ትለዋለች ለዳጊ ማለት ነው። ሰላም ከበዛን ሰዓት ልክ ዳጊ በጣም ይናደዳል፣ ፊቱ ይቀያየራል ማለት ነው። ስለ እሱ መልካምነት ስታወራ ግን ሳራ ስለ እሱ መጥፎ ነገር ለሰላም ትነግራታለች። እንደዛም እየነገረቻት ግን በሱ ላይ አልተቀየረችም። ማለት ጥርጣሬ ውስጥ ስለሆነች አይኗን ብትገልጽና ሳራን ብትከታተላት ነገሮችን ለምን ለነሱ አሁን የሆነ ነገር ትነግራትና ለቢኒ ማወቅ የለበትም ትላታለች። በዛን ሰዓት ብትጠራጠር ጥሩ ነበረ። ዳጊ እንግዲህ ከበፊት ጀምሮ ለራሱ ብቻ ነው የሚያመቻች የነበረው። በዛን ሰዓት እናቷ ቤት እንኳን በሆነች ሰዓት ሊነግረው አልፈለገም። ጭራሽም እነሱ እንዳይነግሯት ነበር ሲያስጠነቅቃቸው የነበረው። ለእሱ የሚያስብ እየመሰለ እሱ ለራሱ ቦታ እያመቻቸ ለራሱ መንገድ እያመቻቸ ነው። እና ይሄ ሁሉ ሰላም አታውቅም፣ ቢኒም አያውቅም እንግዲህ። ስለዚህ ማነው እንትን የሚለው ይሄን ስራ የሚሰራው? ሳራ። ሳራ እንግዲህ በአንዱ ስትሸነፍ ደግሞ ሌላ ሴራ ነው እዛ ብቅ የምትለው። መጀመሪያ ወንድምና ወንድምን ማጣላት ነበረ፣ ቤት ተቀምጣ አልተሳካላትም። ከዛ እንግዲህ ዳጊና ሰላም ሲያወሩ ሰማች። ዳጊን በዛ በማስፈራራት ብዙ ነገር አድርጋለሁ ብታስብም ያም አልተሳካላትም። በስተመጨረሻ እንግዲህ ያው በመጠጥ ምክንያት ከቢኒ ጋር ተኛች፣ ፎቶ ተነሳች። ከዛ በሱ ነው እንግዲህ አሁን አረገዝኩ ካለች ሰላም ቢኒን የምትጠላው ስለመሰላት በዚህ ነው መያዝ ሳያስመልሳት እያስመለሰች በቃ እንዳመማት እያስመሰለች ሰላምን ታጠምዳታለች ማለት ነው። ሰላምም እንግዲህ ግራ ትጋባለች። ምናልባት ሊሆን ይችላል ላይሆን ይችላል ስትል እንግዲህ ሐኪም ቤት ሲሄዱ እንግዲህ ብር የማይሰራው የለም በአሁኑ ሰዓት እንደነገርኳችሁ ብር ሁሉን ነገር ይሰራል። ለጊዜው ግን ክፋትና ተንኮል አንድ step እንጂ ሁለተኛውን step አይራመድም። ባሰበችው መንገድ ለሳራ ይሳካላታል። እንግዲህ ዳጊም ሲሳል ሁላ ነበረ። የዛሬን አውጪኝ ብቻ አንደበቷን ያዥልኝ። እሷም አስፈራርተው ነበር የወጣችሁ ከቤት ሳራ ማለት ነው። ከዛ እንግዲህ ቢኒም ያው ግራ ተጋብቶ ከማን እንዳረገዘች ምን እንዳረገች ምንም ነገር የሚያውቀው ነገር ስለሌለ በጣም ግራ ስለተጋባ ወደ ቤት መመለስ ነው ምርጫው ያደረገው። እሷም እንግዲህ እንደለመደችው አንዳንድ ነገር ታግዥኛለሽ ብላት ነበረ ሳራ ሰላምን። ምንም ችግር የለውም እኔ ራሴ እየደወልኩ አግዝሻለሁ። ምክንያቱም ሰላም የቤት ሰራተኛ ሆነች እንጂ የነርስ ወይም ደግሞ ፋርማሲስት ናት። እንደዛ ሆና የምትሰራው ማለት ነው። ያው በኃይሉ ምክንያት እሱ ባደረሰባት ወይ ደግሞ እሱ ስለሚያሳድዳት እሱ ስለሚፈልጋት ብቻ ነው እንጂ ለጊዜው ራሷን ለመደበቅ የቤት ሰራተኛ የሆነችው የቤት ሰራተኛ አይደለችም፣ የሕክምና ባለሙያ ናትና ታግዥኛለሽ ላት ደወለቻት።
ደውላላት እንግዲህ ደስ እያላት ያልሽው እኮ የጠረጠርነው እውነት ሆነ። ከዚህ በኋላማ በቃ አንዳንድ ሰዎች ወይም ደግሞ አንዳንድ ሴቶች ልጅ ሲያረግዙ ባልን ማሰሪያ ወይም ደግሞ አንዳንድ ወንዶችም ልክ ሚስታቸው ስታረግዝ ከዚህ በኋላ የትም አትሄድ፣ ከዚህ በኋላ የትም አይሄድ ብለው የሚያስቡ የጅል አስተሳሰብ ነው የሚባለው፣ እንደዛ ነገር አለ። እና ልክ ሳራም በቃ ከዚህ በኋላ ሰላምና ቢኒ የሚቀራረቡ አለመሰላትም። እንዲሁም የቢኒ ፍቅር እየጨመረ ነው የሄደው። ከዚህ በኋላ እንዲሁም ስለነገራት፣ ግልጹን ስለነገራት የሚያስፈራው ነገር የለም። ግን አረገዝኩ ስላለችው በጣም ተናዷል፣ ግራ ተጋብቷል እንጂ ሌላ ለሰላም ምንም ትነግራታለች ብሎ አላሰበም፣ አልተጨነቀም ማለት ነው። ግን በምን መንገድ እንዳሴረችበት ማረጋገጥ እፈልጋለሁ ነበር። በዛ ጭክን ብሎ ሌላ ሐኪም ቤት ቢሄድ ጥሩ ነበረ፣ ግን አላደረገም። ከዛ እንግዲህ ያው በኃይሉ ነው፣ በኃይሉ ያው እጁ ላይ እንግዲህ ሰላምን በፊት አግቷት በነበረ ሰዓት እሷን ጠርሙስ ላይ እያስቀመጠ እያስነሳ ብዙ አሰቃይቷት ነበረ። የአጋቹ ባይረዳን ኖሮ ማለት ነው። ከዛ እሷ ጠፍታ ወደ ቦታው ተመልሶ እሷን ለማሰቃየት ሲሄድ ቦታው ላይ ሲሄድ አላገኛቸውም። በዛን ሰዓት እጁን አንድ የሲል እጁን ይወጋዋል። ነገ ዛሬ ነገ ዛሬ ስንል እንግዲህ አንዳንድ እዚህ ጋር የምንረዳው ወይ ደግሞ የምንማርበት ነገር በእኛ ላይ በሰውነታችን ወይ በአካላችን ላይ የሚደርስብን ትንሿ ነገር ትልቅ መዘዝ ይዛብን እንደምትመጣ ከዚህ ላይ መረዳት እንችላለን። እኛ ቆይ ዛሬ ቆይ ነገ እያልን ህይወታችንን አደጋ ላይ መጣል እንደሌለብን ማለት ነው። ልክ በኃይሉም ይሻለኛል እያለ ዝም ብሎ አሽጎት ነበረ። ግን ነርሷ ራሱ አደጋ ላይ እየደረሰ እንደሆነ ነግራው ነበረ። የሰጠውን መድኃኒት በስነ ስርዓት ከወሰድክ ይሻልሃል ብለው ነበረ። ግን ያው ብዙውን ጊዜ የሰው ልጅ ፍላጎት አያልቅምና ነገ ዛሬ ነገ ዛሬ እያለ አልታከመም ነበረ። ከዛ መጨረሻ ላይ ሕክምና ሲሄድ ህመሙ ያቺ ትንጥዬዋ ነገር ትልቅ መዘዝ ይዛ መጣችበት። እሱ ምንድነው ወደ ካንሰር እንደተቀየረ ሲነገረዋል። ከዛ ሰዓት እንግዲህ ዋናዋ ዶክተር ጋር ሄዶ ነው እንግዲህ ዶክተሯን እንግዲህ ግደላት ግደላት ቀጣይ ላይ ነው የምናየው። ግን በጣም ነው እንዴት አትነግሩኝም እንዴት እንትን አትይም ብሎ እሷን ሲጮህባት ዶክተሯ ራሱ በጣም ግራ ተገብታ በጣም ደንግጣለች። እሷ አመጣችሁ። በነገራችን ላይ እኛ ባመጣነው መዘዝ ሌሎችን ተወቃሽ የምናደርግ ሰዎች አለን ማለት ነው። አብዛኛውን ጊዜ ግን እኛ ለራሳችን ራሳችንን መድኃኒት መሆን ያለብን። ይሄ ነገ የሚባል ነገር ብዙ ነገር እያሳጣን ስለሆነ ስለዚህ መማርና ከአንዱ ህይወት እኛ መማር አለብን ብዬ አስባለሁ ማለት ነው። እና እሷ ላይ እልሁን እሷ ላይ እየተወጣ እየጮኸ ድራማው ያልቃል ማለት ነው። ቀጣይ ላይ እንግዲህ በጉጉት ነው የምንጠብቀው። ያንቃታል ወይስ ምን ይላል? ህመሙስ ምን ደረጃ ደርሷል የሚለውንም ቀጣይ ቪዲዮ ይዤላችሁ እመጣለሁ። የዛሬው ቪዲዮ ይሄን ይመስላል። እንግዲህ የረመዳን ስራ የምትሰሩ ሁላችሁ መልካም ስራ መልካም ጾም ብያለሁ። በድጋሚ እወዳችኋለሁ፣ አከብራችኋለሁ። ፈጣሪ አምላክ አገራችንን ሰላም፣ ፍቅር፣ አንድነት ይስጥልን። ሁላችንም በያለንበት ይጠብቀን። በስደት ያለን በሰላም ለሀገራችን ያብቃን።